ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን የአክብሮት ግብዣችን ነው።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ፕሪሚየር ሊግ እናስቀድማለን። የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ14ኛ ሳምንት መርሃ ግብር ጨዋታዎች ከትላንትና ጀምረው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም እየተከናወኑ ይገኛሉ። የመርሃ ግብሩ ቀጣይ ጨዋታዎች በነገው ዕለትም ቀጥለው ሲከናወኑ በተለይ አመሻሽ 12 ሰዓት ላይ የሚደረገው ጨዋታ በፋሲል ከተማና በኢትዮጵያ ቡና መካከል የሚከናወነው ጨዋታ ትልቅ ትኩረትን አግኝቷል። የሊጉ የ14ኛ ሳምንት መርሃ ግብር ጨዋታዎች በነገው ዕለትም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ቀጥለው ሲከናወኑ ቀን 9 ሰዓት ወልዋሎ አዲግራት ዩኒቨርሲቲ ከወላይታ ዲቻ ጋር ጨዋታቸውን ያከናውናሉ። በዘንድሮ ዓመት ዳግም ወደ ፕሪሚየር ሊጉ ከተቀላቀሉ ሶስቱ የትግራይ ክለቦች መካከል አንዱ የሆነው ወልዋሎ አዲግራት ዩኒቨርሲቲ እስካሁን አንድም ጨዋታ ማሸነፍ ያልቻለ ብቸኛው የሊጉ ክለብ ሆኗል። ይህንንም ተከትሎ ከፕሪሚየር ሊጉ የመሰናበት ስጋት ከተጋረጠባቸው ክለቦች መካከል አንደኛው ለመሆንም ተገዷል። ተጋጣሚ ወላይታ ድቻ በበኩሉ በሊጉ ጅማሮ አስደናቂ ጉዞን እያስመለከተን የነበረ ቢሆንም አሁን ላይ መጠነኛ መንሸራተት ገጥሞት በ16 ነጥቦች 10ኛ ደረጃ ላይ ተቀምጧል። አመሻሽ 12 ሰዓት ላይ የመርሃ ግብሩ ተጠባቂ ጨዋታ በበርካታ ደጋፊ ባለቤቶቹ ፋሲል ከተማና ኢትዮጵያ ቡና መካከል ይከናወናል። ሁለቱም ክለቦች በዘንድሮ ዓመት የውድድር ዘመን ደጋፊዎቻቸውን የሚያስደስት ጉዞን እያደረጉ ነው ለማለት ቢያስቸግርም አሁን ላይ እኩል 16 ነጥቦችን ይዘው በደረጃ ሰንጠረዡ ስምንተኛና ዘጠነኛ ስፍራ ላይ ሆነው ይህንን ጨዋታ ማድረጋቸው የበለጠ ነገ አመሻሽ 12 ሰዓት ላይ የሚደረገውን የሁለቱም ቡድኖች ጨዋታ ተጠባቂ አድርጎታል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ ደግሞ ይሄኛውን እናገኛለን። የአዲስ አበባ ወጣቶችና ስፖርት ቢሮ በህገወጥ መንገድ የሚንቀሳቀሱ የስፖርት ማሰልጠኛ ማዕከላትን ህጋዊ መንገድን እንዲከተሉ እየሰራ መሆኑን የጽህፈት ቤቱ ኃላፊ አቶ አያሌው ታደለ ከናሁ ስፖርት ጋር በነበራቸው ቆይታ ተናግረዋል። አስተያየታቸው እንደሚከተለው ይቀርባል።
ቢሮአችን አንዱ የትኩረት አቅጣጫ ተደርጎ የሚወሰደው እነዚህ martial art ኦች ማገዝ መደገፍ ነው። ለዚህም ነው እንደዚህ አይነት መሰል ፕሮግራሞችን፣ ውድድሮችን እውቅና እየሰጠን ፍቃድ እየሰጠን ወደዚህ ደረጃ እንዲመጡ የምናየው ማለት ነው። እንግዲህ በተለይ international ቴኳንዶ ዘርፉ በጣም ሰፊ ነው። So ይሄንን ጉዳይ እንደ ቢሮአችን ዜጎች ተደራጅተው የሚጠቀሙበትና ወደ ስፖርቱ የሚመጡበትን ነገር የምንዘጋበት አግባብ የለምና ነገ ሌሎችም በዚህ ደረጃ ላይ ከመጡ እንደዚህ እየተደራጁ ስፖርቱን የሚመሩበትን ነገር ላይ ትኩረት አድርገን የምንሰራበት ሂደት አለ ማለት ነው። ስለዚህ በየትኛው መንገድ የ martial art ጉዳዮችን ከመደገፍ አንጻር የእኛ ትልቅ የቢሮአችን ትልቅ የስራ ዘርፍ ስለሆነ ዛሬም ነገም ድጋፋችን ተጠናክሮ የሚቀጥልበት አግባብ አለ ማለት ነው።
ክቡራትና ክቡራን ተመልካቾቻችን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎች ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ የምናደርስ ነው የሚሆነው። የተወዳጁ የእንግሊዝ ፕሪሚየር ሊግን ቀዳሚ እናደርጋለን። አዝናኙ የእንግሊዝ ፕሪሚየር ሊግ የ21ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ይሆናል። የሊጉ መሪ ክለብ ሊቨርፑል ከሜዳው ውጪ ተጉዞ ኖቲንግሃም ፎረስትን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። ሁለቱ ቡድኖች በመጀመሪያው ዙር ግንኙነታቸው ኖቲንግሃም ፎረስት 1-0 በሆነ ውጤት ማሸነፉም የሚታወስ ነው። ይህንንም ተከትሎ የሊጉ መሪ ክለብ ሊቨርፑል ለዛሬው ጨዋታ ለበቀል ከሜዳው ውጪ እንደሚጓዝ እየተገለጸ ይገኛል። በሌሎች ጨዋታዎች ማንቸስተር ሲቲ ከብሬንትፎርድ ሲቲ፣ እንደዚሁ ደግሞ በርንማውስ ከቼልሲ ጋር ጨዋታቸውን የሚያከናውን ይሆናል።
የአዝናኙ የእንግሊዝ ፕሪምየር ሊግ የአንደኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው ሲደረጉ፣ በተለይ የሊጉ መሪ ክለብ ሊቨርፑል ከሜዳው ውጪ ተጉዞ በዘንድሮ ዓመት የሊጉ ክስተት በመሆን በ40 ነጥቦች ሶስተኛ ደረጃ ላይ የሚገኘው ኖቲንግሃም ፎረስትን በግራውንድ ሲቲ ስቴዲየም የሚገጥም ይሆናል። ሁለቱ ቡድኖች በሊጉ የመጀመሪያ ዙር ጨዋታቸው በአንፊልድ ሮድ ላይ ተገናኝተው ሳይጠበቅ በኖቲንግሃም ፎረስት 1-0 አሸናፊነት መጠናቀቁ የሚታወስ ነው። ይህንንም ተከትሎ በዛሬ ምሽቱ ጨዋታ ላይ አሸናፊ በመሆን ሊበቀሏቸው እንደተዘጋጁ የቡድኑ አሰልጣኝ አርኔ ስሎት ተናግሯል። ከዚህ ጨዋታ መጀመር አስቀድሞ ምሽት 4 ሰዓት ላይ በኩል ተመሳሳይ ጊዜ ሶስት ጨዋታዎች የሚደረጉ ሲሆን ብሬንትፎርድ ሲቲ ከማንቸስተር ሲቲ፣ ዌስትሃም ዩናይትድ ከፉልሃም እንዲሁም ባለፉት ሶስት የሊጉ ጨዋታዎች ላይ ለማሸነፍ የተቸገረው ቼልሲ በሜዳው ስታምፎርድ ብሪጅ ጠንካራውን ክለብ በርንማውዝን የሚያስተናግድ ይሆናል። ወደ ጀርመን ቡንደስሊጋ ጨዋታዎች ስናልፍ ደግሞ የ17ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ነው የሚሆነው። በዚህም መሰረት የቡንደስሊጋው ባለክብር ባየር ሊቨርኩሰን ከማይንዝ የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። የቡንደስሊጋውን ኃያሉን ክለብ ባየር ሙኒክን የደረጃ ሰንጠረዡ መሪ ስፍራ ላይ ያስቀመጠው ሊጉ ዛሬ ምሽት የ17ኛ ሳምንት መርሃ ግብር ጨዋታዎቹን ማከናወን ይጀምራል። በዚህም መሰረት በዘንድሮ ዓመት ወደ ቡንደስሊጋውን የተቀላቀለው ሆልስቴን ኬል ከቦሩሲያ ዶርትሙንድ ጋር ምሽት 2 ሰዓት ከ30 ሲል ጨዋታቸውን የሚያከናውን ይሆናል። ምሽት 4 ሰዓት ከ30 ላይ በኩል ተመሳሳይ ጊዜ ሶስት ጨዋታዎች ይከናወናሉ። የአምናው የቡንደስሊጋው የዋንጫ ባለክብሩ ባየር ሊቨርኩሰን በሜዳው ሜንዝን ያስተናግዳል። የአሰልጣኝ ዣቢ አሎንሶ ቡድን አሁን ላይ በሊጉ መሪው ክለብ ባየር ሙኒክ የ4 ነጥብ ብልጫ ተወስዶበት በ35 ነጥቦች ሁለተኛ ደረጃ ላይ የሚገኝ ሲሆን ያለውን የነጥብ ልዩነት ለጊዜውም ቢሆን ወደ አንድ ለማጥበብ በዛሬ ምሽቱ ጨዋታ ላይ ከፍተኛ ጥረት ያደርጋል ተብሎ ይጠበቃል። የቡንደስሊጋውን የደረጃ ሰንጠረዥ ባየር ሙኒክ በ39 ነጥቦች በቀዳሚነት ሲመራ፣ ባየር ሊቨርኩሰን በ35 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። አይንትራክት ፍራንክፈርትና አርቢ ላይፕዚግ እኩል 30 ነጥቦችን ይዘው በጎል ክፍያ በመበላለጥ ሶስተኛና አራተኛ ደረጃ ላይ ተቀምጧል። የቡንደስሊጋውን የከፍተኛ ጎል አስቆጣሪነት ትራክ እንግሊዛዊ ኢንተርናሽናል ሃሪ ኬን በ15 ግቦች በአንደኝነት ሲመራ፣ የአይንትራ ፍራንክፈርቱ የፊት መስመር ተጫዋች ኦማር ማርሙሽ ደግሞ በ14 ግቦች ይከተሏል። ወደ ሴሪያ ጨዋታዎች ስናልፍ ደግሞ የደቡብ ጣሊያኑን ክለብ ናፖሊን የደረጃ ሰንጠረዡ አናት ላይ ያስቀመጠው የጣሊያን ሴሪያ ጨዋታዎች ዛሬ ምሽትም ቀጥለው የሚከናወኑ ይሆናል። በዚህም መሰረት አታላንታ በሜዳው ቤርጋሞ ዩቬንቱስን የሚያስተናግድበት ጨዋታ ይጠበቃል። ተጠባቂ ጨዋታዎችን የያዘው የጣሊያን ሴሪያ የ21ኛ ሳምንት መርሃ ግብር ዛሬ ምሽት ቀጥሎ ሲከናወን በተለይ በሁሉም የውድድር አይነቶች ስኬታማ ጉዞን እያደረገ መሆኑን ተከትሎ በበርካቶች ዘንድ ሙገሳን እየተቸረው የሚገኘው የአሰልጣኝ ጃምፒሮ ጋስፔሪኒው ቡድን አታላንታ በሜዳው ቤርጋሞ ምሽት 4 ሰዓት ከ30 ላይ የቱሪኑን ክለብ ዩቬንቱስን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። ሁለቱም ቡድኖች ባሳለፍነው ሳምንት መጨረሻ ከተጋጣሚዎቻቸው ጋር ነጥብ ተጋርተው የተመለሱ ሲሆን በዛሬ ምሽቱ ጨዋታ ላይ ወደ አሸናፊነታቸው ለመመለስ እርስ በርስ ጨዋታቸውን የሚያከናውን ይሆናል። ከዚህ ጨዋታ አስቀድሞ ምሽት 2 ሰዓት ከ30 ላይ የአዲስ ታዳጊው ክለብ ኮሞ በሜዳው ኤሲ ሚላንን ያስተናግዳል። በመጨረሻም አጫጭር ስፖርታዊ መረጃዎችን እንከታተላለን። በተለይ ዝውውርን መሰረት ያደረጉ ስፖርታዊ መረጃዎችን እንደሚከተለው አጠናክረናቸዋል። ተከታትለን እንመለስ። የሰሜን ለንደኑ ክለብ አርሰናል ኒኮ ዊሊያምስን ለማስፈረም ከፍተኛ ጥረት በማድረግ ላይ እንደሚገኝ ዴሊ ሜልን ጨምሮ የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። ስፔንን ለአውሮፓ ዋንጫ ክብር ካበቁ ወሳኝ ተጫዋቾች መካከል አንዱ የነበረው ይህ 22 ዓመቱ ተጫዋች አሁን ላይ ለስፔኑ ክለብ አትሌቲክ ቢልባኦ በመጫወት ላይ የሚገኝ ሲሆን በክለቡ የመቆየት ፍላጎት የለውም። እንዲያውም በተከፈተው የዝውውር መስኮት ወደ እንግሊዝ ፕሪምየር ሊግ የመምጣት ከፍተኛ ፍላጎት እንዳለው ለቡድን አጋሮቹ ነግሯቸዋል ሲል የወሬ ምንጩ ጨምሮ ዘግቧል። ይህንንም ተከትሎ መድፈኞቹ ተጫዋቹን የግላቸው ለማድረግ ንግግር ስለመጀመራቸው ተዘግቧል። በተጨማሪም አርሰናል ከዚያው ከስፔን በሊቨርፑልና ማንቸስተር ሲቲ ጭምር በጥብቅ ሲፈለግ የነበረውን ማርቲን ዙቢሜንዲን በውድድር ዓመቱ መጨረሻ ለማስፈረም ስለመስማማቱ ተዘግቧል። ለዝውውሩም አርሰናል እስከ 60 ሚሊዮን ዩሮ ለማውጣት ስለመስማማቱም ተነግሯል። በምዕራብ ለንደኑ ክለብ ቼልሲ ደጋፊዎች ዘንድ ከፍተኛ ተስፋ ተጥሎበት ባሳለፍነው ዓመት ስታምፎርድ ብሪጅ ደርሶ የነበረው ክሪስቶፈር ንኩንኩ ቼልሲን በመልቀቅ ወደ ቡንደስሊጋው ክለብ ባየር ሙኒክ ለማምራት ስለመስማማቱ ተዘገበም። የባቫሪያኑ ክለብም ተጫዋቹን ለማስፈረም ከክለቡ ቼልሲ ጋራ በመደራደር ላይ ይገኛል ተብሏል። በተቃራኒው ቼልሲዎች ከዚያው ከሙኒክ የ19 ዓመቱን ፈረንሳዊ ኢንተርናሽናል ማቲያስ ቴልን ለማምጣት ተስማምቷል ተብሏል። በከፍተኛ የለውጥ አብዮት ውስጥ የሚገኘው ማንቸስተር ዩናይትድ እግር ኳስ ክለብ ስዊድናዊውን ኢንተርናሽናል ቪክቶር ጂዮኬሬሽን ለማስፈረም ንግግር ስለመጀመራቸው ተነገረም። የ26 ዓመቱ ተጫዋችም የቀድሞ አሰልጣኙን ሩበን አሞሪም ለመቀላቀል ፍላጎት አሳይቷል ተብሏል። ቀያይ ሰይጣናቱም ለዝውውሩ እስከ 70 ሚሊዮን ፓውንድ ለማውጣት ተዘጋጅቷል ተብሏል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሆንላችሁ።